አምኛለሁ ስላለ እምነት ሊሆን አይችልም። እምነት ምን አለው ማለት ነው? መታመን አለው። መታመን ደግሞ ምን አለው? ማመን አለው። ማመን ምን አለው? መታመን አለው። ከሁለቱ አንዱ ከተነጣጠለ በፍጹም ሃይማኖት ሊሆን ምን አይልም አይችልም። ፕሮቴስታንቶች ምንድን ነው የሚሉት? እኛ ምንን አንሰብክም፣ ሃይማኖትን ምን አንልም አንሰብክም። የምንሰብካቸው ምንድን ነው? እምነት ነው ብሎ ይናገራሉ። ግን ይህ በጣም ስህተት ነው። ሲጀመር ሃይማኖት ማለት ራሱ ማን ስለሆነ? እግዚአብሔር ነው። ስለዚህ ሃይማኖትን አንሰብካችሁ ማለት ማንን አንሰብካችሁ ማለት ነው? እግዚአብሔርን ምን አንልም አንሰብካችሁ፣ ለእሱ መታመንን ምን አንላችሁ። ሃይማኖት ራሱ እግዚአብሔር ነው። ሃይማኖት ራሱ ማን ነው? እግዚአብሔር ነው። ሃይማኖት ራሱ እግዚአብሔር ከሆነ እግዚአብሔርን እንዲሁ ነው የምንቀበለው፣ እንዲሁ ነው ምን የምንለው የምንቀበለው። ለምን ሲባል እግዚአብሔርን በጭራሽ በዚህ አእምሯችን ተመራምረን ልንደርስበት ምን አንልም አንችልም ስለሆነ ነው። አብርሃም አይነት ሰዎች እግዚአብሔርን ለማወቅ የደረሱት ሁለት ነገር ይዘው ነው። ስንት ነገር ይዘው ነው? ሁለት ነገር። አንደኛ አብርሃም ማን አለ ብሎ አመነ? ማን አለ ብሎ አመነ? ይሄ ምንድን ነው? እምነት ነው። ይሄ ምንድን ነው? እምነት ነው። እምነት ብቻ ደግሞ ወደ እግዚአብሔር ሊያደርሰው ምን አይልም አይችልም። ለምን ሲባል የማን ምን መጨመር አለበት? እግዚአብሔር ፍቅሩን የሚያገል ሆኖ ለእኔና ለእናንተ የሚገል የሰው ልጅ ሃይማኖቱን ከምግባር ምግባሩን ከሃይማኖቱ ከለየ ሁለቱም ምን ያሉ ናቸው? የሞቱ ናቸው። የምንጀምረው ከመጀመሪያው ከትምህርት ሃይማኖት ነው ማለት ነው። ለምን ከተባለ ሰው ሃይማኖቱን ካላወቀ እምነት ሊኖረው ምን አይልም አይችልም። እግዚአብሔርን ደስ ሊያሰኝ ምን አይልም። ደግሞ ምንድን ነው? ሰሪ ነው። ዓለማትን ካለመኖር ወደ መኖር አምጥቶ ምን ያለ ነው? የፈጠረ ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር ምን ይላል? የሚታየው ነገር ከማይታየው እንደሆነ በእምነት ምን እንላለን? እናስተውላለን ብሎ የሚናገረው። ስለዚህ እዚህ እችን ዓለም የሰራው ማን ነው? እግዚአብሔር ነው። በመጀመሪያው ጊዜ ስታየው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድር ምን አለ? ፈጠረ ተብሎ ነው የተጻፈውና ስለዚህ እግዚአብሔር የዚህ ዓለም ምንድን ነው? ሰሪ ነው። ሰርቶ ደግሞ ምን ያደርገዋል ሲባል ይመግቧል። ምን ይላል? ይመግባል። አሁን እዚህ ፍጥረት ላይ አብዛኞቻችን ስናይ ከ22ቱ ስነ ፍጥረት አብዛኛው ተመጋቢ ነው አይደል? ከመላእክት ውጪ መላእክት እርግጥ ተመጋቢ ናቸው ይላሉ። የሚመገቡት ግን የማንን ምስጋና ነው? የእግዚአብሔር ምስጋና። በማመስገናቸው ረክተው ይኖራሉ እንጂ መላእክትም ያው ስብሐተ እግዚአብሔር ምግባቸው ነው ብለው ይናገራሉ። ሌላው ስነ ፍጥረት ግን ከሰማይ ከሰባቱ ሰማያት ውጭ ያለው ስነ ፍጥረት አጠቃላይ ተመጋቢ ነው። ስለዚህ እግዚአብሔር በመግቦቱ ወይም መጋቢ ነው ብሎ ማመን ትልቅ ነገር ነው። ሌላ እግዚአብሔር አስተዳዳሪ ነው ሲባል ቀንና ሌሊትን የሚያፈራርቅ አዝማናትን የሚያመጣ ማን ነው? እግዚአብሔር ነው። ስለዚህ እቺ ዓለም ያለችው የሰራትም እግዚአብሔር ነው፣ የሚያኖራትም ማን ነው? እግዚአብሔር ነው ብሎ መቀበል ነው ማለት ነው። በአጭሩ ሃይማኖት ማመን የምንለው ይህንን ነው። ቀጣይ መታመንስ ማለት ምን ማለት ነው? መታመን ማለት እግዚአብሔር አለ ብለናል አይደል? እግዚአብሔር አለ ካለ አሁን ለምሳሌ አበበ የሚባል ሰው በመካከላችን ቢኖር ስሙ ስጠራ ምን ይላል? አቤት ይላል። እየሰማችሁ ነው? አቤት ይላል። አሁን አንድ ሰው ስማችሁን ብትነግሩኝ ብጠራችሁ በዛ ስም ምን ትላላችሁ? አቤት ትላላችሁ። አቤት የምትሉት ለምንድን ነው ሲባል አሁን አባታችን ቀሲስ ባይነሳኝ አቤት ይላል። ለምን? ስላሉ ነው። ስለዚህ በአጭሩ መታመን ማለት አለ ላለው ለእግዚአብሔር አቤት ማለት ነው። እየሰማችሁ ነው? ምን ማለት ነው? አቤት ማለት ነው። አቤት ማለት ምን ማለት ነው ብለን ስናይ ሕጉን ትእዛዙ ምን ማለት ነው? መፈጸም ነው ማለት ነው። ስለዚህ አንድ ሰው ለእግዚአብሔር አቤት የሚለው ወይንም ሲጠራ አቤት ብሎ ወዮ እኔ ነኝ ብሎ መቅረብ የሚችለው ምኑን ከፈጸመ ነው ማለት ነው? ሕጉንና ትእዛዙን ከጠበቀ ነው። ስለዚህ በአጭሩ መታመን ማለት አለ ያለውን እግዚአብሔርን ብቻ ምን ማለት ነው? ማምለክ ነው። ለሱ መስገድ ነው። ለሱ መገዛት ነው። ለቃሉ ታዛዥ መሆን ነው። ስለዚህ መታመን የምንለው ይህንን ነው ማለት ነው። ስለዚህ በአጠቃላይ ይላል ታች ላይ ታች ከሆነ ማመን ማለት ያመኑትን ነገር በስራ ላይ ማለት ነው ማዋል ነው። ስለዚህ አንድ ሰው ስላመነ ብቻ እንደዚሁ አምኛለሁ ስላለ እምነት ሊሆን አይችልም። እምነት ምን አለው ማለት ነው? መታመን አለው። መታመን ደግሞ ምን አለው? ማመን አለው። ማመን ምን አለው? መታመን አለው። ከሁለቱ አንዱ ከተነጣጠለ በፍጹም ሃይማኖት ሊሆን ምን አይልም አይችልም ማለት ነው። ስለዚህ አንዳንድ ሰዎች እንዲህ ብሎ ሲናገሩ ሰምታችሁ አታውቁም? እኛ ሃይማኖትን አንሰብክም ሲሉ ሰምታችሁ አልሰማችሁ? አሁን በጣም ፕሮቴስታንቶች ምንድን ነው የሚሉት? እኛ ምንን አንሰብክም፣ ሃይማኖትን ምን አንልም አንሰብክም። የምንሰብካቸው ምንድን ነው? እምነት ነው ብሎ ይናገራሉ። ግን ይህ በጣም ስህተት ነው። ሲጀመር ሃይማኖት ማለት ራሱ ማን ስለሆነ? እግዚአብሔር ነው። ስለዚህ ሃይማኖትን አንሰብካችሁ ማለት ማንን አንሰብካችሁ ማለት ነው? እግዚአብሔርን ምን አንልም አንሰብካችሁ፣ ለእሱ መታመንን ምን አንላችሁ አንሰብካችሁ። ስለዚህ እነሱ የሚሰብኩት እምነትን ነው ማለት ነው።
እምነት ደግሞ ምንድን ነው የሚለው ወደፊት እያየን እንሄዳለን። ስለዚህ በአጠቃላይ ሃይማኖት የምንለው ይሄ ነው ማለት ነው። ከዚህ note ያልጨረሳችሁ ካላችሁ እያዛችሁ ትሄዳላችሁ። ስጨርሱ ጨርሰናል ትላላችሁ። ጨርሳችኋል? እናሳልፈው። እምነትና አመኔታ ማለት ይደረግልኛል ብሎ ማለት ነው በእግዚአብሔር ላይ ተስፋ ማድረግ ነው። አሁን አማኝነትና አመኔታ ምንድን ነው? እግዚአብሔር አለ ብለናል። እግዚአብሔር ካለ መታመን ማመን አለ፣ እግዚአብሔር አለ ማለት ነው። መታመን አለ፣ ያመኑትን በስራ ላይ ምን ማለት ነው ማዋል ነው። ከዛም በኋላ ደግሞ አማኝነትና አመኔታ ማለት በአጭሩ ምንድን ነው ብለን ስናይ በእግዚአብሔር ላይ አመኔታ ምን ማለት መጣል፣ በቃ ሁሉን ነገር ምን ይልልኛል፣ ያደርግልኛል፣ ይፈጽምልኛል ብለን ማስያደርገው ማን ነው? እግዚአብሔር ማለት። እግዚአብሔር እንዲሸከመን ያደረገችው ምድር የምናምንበትን አይ እግዚአብሔር ባለቤቱ ምን አንለው አናምነው። ለዚህ ነው በጣም የምንጠራጠረው። አሁን ጸሎት ላይ እግዚአብሔርን የሆነ ነገር ጠይቀነው ምን ብለን እንጠራጠራለን? መልሰን ያደርግልኝ ይሆን አያደርግልኝ ይሆን ብለን ምን እንላለን? እንጠራጠራለን። ስለዚህ በአጭሩ አማኝነትና አመኔታ ማለት ጥርጥር ባሌለበት ልቦና ማንም ማመን ነው እግዚአብሔርን ባልተከፈለ ልቦና። እንደው አንዳንድ አይታችሁ ከሆነ የጴጥሮስን ታሪክ ጴጥሮስ እግዚአብሔርን ክርስቶስን በማመን ባህር ላይ መራመድ ምን ብሎ ነበረ? ጀምሮ ነበረ። መጨረሻ ላይ ባህር ላይ እየተራመደ ግን በልቡ ምን ገባበት? ጥርጥር ሲገባ ምን እያለ ነው? እየሰጠመ ባህር እየዋጠችው ስትሄድ አቤቱ ክርስቶስ አድነኝ ሲል ክርስቶስ ምንድን ነው ያለው? ጴጥሮስ ሆይ ስለምን ምን አለ ተጠራጠርክ? ለምን ጥርጣሬ ልቦና ውስጥ ምን አለ ገባ ብሎ ነው። ስለዚህ የሰው ልጅ እግዚአብሔር አለ ብሎ ካለ በእሱ ከታመነ በጭራሽ እግዚአብሔርን ሊጠራጠረው ምን አይልም አይገባም። በፍጹም ሊጠራጠረው ምን አይልም አይችልም። ግን ያው እኛ ተፈጥሯችን ስለሆነ እግዚአብሔርን አንዳንዴ በጸሎት እንጠይቀውና ይፈጽምልኛል አይፈጽምልኝም የሚለውን ነገር ምን እንላለን? እንጠራጠራለን። ስለዚህ ይሄ አማኝነትና አመኔታ ማለት በፍጹም እግዚአብሔር ላይ ምን ማለት ነው ማለት ነው ሀሳብን በማን ላይ መጣል? በእሱ ላይ መጣል ነው። እና ይሄ ነው። ለዚህ ነው ሐዋርያው ጳውሎስ የሚያስጨንቃችሁን ሁሉ በማን ላይ ጣሉ? በእሱ ላይ ጣሉ ብሎ የነገረ ይሄ ነው። ስለዚህ ይላል ባጭሩ ሃይማኖትን ከላይ ካስቀመጥናቸው ነጥቦች አንጻር እንዲህ ብለን መግለጥ እንችላለን። እንዴት ብለን? እንዲህ ብለን መግለጥ እንችላለን። አንደኛ ሃይማኖት እንዲሁ የሚቀበሉት ነው። ሃይማኖት እንዲሁ ምን የሚሉት ነው? እንዲሁ የሚቀበሉት ነው። በሉ እስኪ አንዳንድ ንግግር ይኖረናል። እንዲሁ ምን የሚሉት ነው? የሚቀበሉት ነው። እንዲሁ የምንቀበለው ለምንድን ነው ከተባለ ቅድም ላይ አንስተናል። ማመን ማለት ማን አለ ብሎ መቀበል ነው። እግዚአብሔር አለ ብሎ መቀበል ነው። በነገራችን ላይ ሃይማኖት ራሱ እግዚአብሔር ነው። ሃይማኖት ራሱ ማን ነው? እግዚአብሔር ነው። ሃይማኖት ራሱ እግዚአብሔር ከሆነ እግዚአብሔርን እንዲሁ ነው የምንቀበለው። እንዲሁ ነው ምን የምንለው የምንቀበለው። ለምን ሲባል እግዚአብሔርን በጭራሽ በዚህ አእምሯችን ተመራምረን ልንደርስበት ምን አንልም አንችልም ስለሆነ ነው። ግን የሰው ልጅ ግን በፍኖተ አእምሮ በእግረ ልቦና አምላኩን ወደ ማወቅ ሊደርስ ምን ይላል ይችላል። አሁን ለምሳሌ እግዚአብሔር ወደ ማወቅ የደረሱ ሰዎች አሉ። ማን ነው ምሳሌ? አብርሃም ነው። አብርሃም ቤተሰቦቹ ጣዖት አምላኪ እንደነበሩ መጽሐፍት ይናገራሉ። እና ይሄ ጣዖት አምልኮ ውስጥ ይኖሩ የነበሩ ቤተሰብ ውስጥ ቢወለድም ግን እሱ ምን አለ ብሎ ያምናል? እግዚአብሔር አለ ብሎ ያምናል። ማን አለ? እግዚአብሔር አለ። እንደውም አባትየው ታራ ይሰራ የነበረው ምንድነው? ጣዖታትን እየቀረጸ ነበር ምን የሚለው የሚሰራው። በነገራችን ላይ ጣዖት አምልኮን ለመጀመሪያ ጊዜ የተጀመረበት ምክንያት በጣም የሚገርም ነው። ሴሩ የሚባል ሰው ነው የጀመረው ይላሉ አባቶቻችን። እና ምንድን ነው ልጁን በጣም ይወደው ስለነበረ በጣም የሚወደው ልጅ ምን ይልበታል? ይሞትበታል። ከዛ ሲሞትበት የሚገርማችሁ ነገር ምን ያደርጋሉ? ልጁ ሲሞት በጭራሽ ልጄ ምን አልልም አለ አላስቀብርም ይላል። ልጄ ምን አልልም አላስቀብርም። ሴጣን ምክንያት አለ የሚፈልገው ተንኮለኛ ነውና ምን አልልም አላስቀብርም ይላል። እንግዲህ አሁን ቤት ውስጥ አስክሬኑ ከቆየ ምን ሊለው ሊሸት ሊከረፋ። ስለዚህ ምን አደረጉ መሰላችሁ? በዛ ልጅ አምሳል አድርገው እንጨት ቀርጸው አልጋ ላይ አስተኝተው ልጅ እኮ ይኸው አለ ይሉታል። የሚገርማችሁ ነገር ልጅ አለ ሲሉት ሴጣን ክፉ ነውና በዛ እንጨት ላይ በቀረጹት እንጨት ላይ አድሮ የሚያነጋግራቸው በቃ እኔ እኮ ይኸው ነኝ እኔ እንደዚህ ይደረግልኝ እያለ ማን አድሮበት እንጨቱ ላይ ሴጣን አድሮበት በቃል የሚናገሩ። ከዛም በኋላ ሰዎች ምን አደረጉ? እንዴ አምላክማ ይሄ ነው እያሉ በዛ አምሳል እንጨት እየጠረቡ ምን ማለት ጀመሩ? ማምለክ ጀመሩ። ከዛም በኋላ ይህ አምልኮት እንግዲህ በእነ ታራ እንትን ላይ በጣም የበዛ ነበረ። ከዚህ angle አብርሃምም የአብርሃም አባትም የሚያመልከው የነበረው ምንድን ነው? ጣዖት ነው። በዚህ ምክንያት ነው እንግዲህ ጣዖት አምልኮ ወደ ዓለም ገባ። ከዚህም በኋላ አብርሃም አባቱ ታራ እንጨት አሸክመው ሄደ። ይህንን አምላክ ምን ብለናል ሽጥ ብሎ ላከው። ከዛም በኋላ አብርሃም በመንገድ ምን አለ? ደከመ፣ ጣዖቱን በመሸከም። ከዛም በኋላ ምን አለ? ይህንን ጣዖት ዓይን አለ ታያለ፣ ዓይን አለ ከዓይን ቦታ ካለክ ምን በል እይ፣ ጆሮ ካለክ አዳምጠኝ፣ አፍ ካለ ደግሞ ምን በለኝ አናግረኝ ያለው የሚያናግረው ነው። እሺ ቢያንስ እንኳን ደክሞኛልና እግር ስላለ ከኔ ላይ ወርደህ ተራመድ አለ። ምን የሚለው ነው? የማይራመድ ነው። በዚህ ሰዓት ላይ ምን አለ አብርሃም ይላሉ አባቶቻችን፣ ዓይን አለው ምን አይልም አያይም፣ እጅ አለው ምን አይልም አይዳስስም፣ ጆሮ አለው ምን አይልም አይሰማም፣ እግር አለው አይራመድም። እንደዚህ አይነት አምላክ ምን በሉ ግዙ እያለ ሲጫው በጭራሽ አንተ የናቅከውን እኛ ምን አንልም አንገዛም ብለው አብርሃምን መጨረሻ ላይ ያንን ጣዖት ከስክሰው ምን አለ? በፊቱንም ሕሊናው ይነግረው ስለነበረ እግዚአብሔር አለ ካልክ እግዚአብሔር ምን ማለት አለበት? መገለጽ አለበት አለና እግዚአብሔርን ጠየቀ። እግዚአብሔር አለ ብሎ አሁን እንደ አብርሃም አይነት ሰዎች እግዚአብሔርን በማወቅ የደረሱት ሁለት ነገር ይዘው ነው። ስንት ነገር ይዘው ነው? ሁለት ነገር። አንደኛ አብርሃም ማን አለ ብሎ አመነ? ማን አለ ብሎ አመነ? ይሄ ምንድን ነው? እምነት ነው። ይሄ ምንድን ነው? እምነት ነው። እምነት ብቻ ደግሞ ወደ እግዚአብሔር ሊያደርሰን ምን አይልም አይችልም። ለምን ሲባል የማን ምን መጨመር አለበት? እግዚአብሔር ፍቅሩን የሚያገድ ሆኖ ለእኔና ለእናንተ የሚገለጥ መሆን አለበት። እግዚአብሔር ምን ማለት አለበት? መገለጥ አለበት። በነገራችን ላይ አብርሃም ዝም ብሎ እምነት አለኝ ብሎ ቢጓዝ እግዚአብሔር ባይገለጥለት አብርሃም ያለው እምነት እምነት ሊሆን ምን አይልም አይችልም። ግን አብርሃም እምነቱ ማን አለ ብሎ ነው? እግዚአብሔር አለ ብሎ ነው። ከዛም በኋላ አብርሃም በብዙ ነገር አመለከ ይላሉ አባቶች። መጨረሻ አመለከ ማለት ፈተናቸው፣ እግዚአብሔር በማወቅ ለመጓዝ ማለት ነው። መጨረሻ ላይ ግን አምላከ ፀሐይ ምን በል ተነጋገረኝ፣ ፀሐይን የፈጠርክ እግዚአብሔር ሆይ ምን በለኝ ተነጋገረኝ፣ አናግረኝ ሲለው መጨረሻ ላይ እግዚአብሔር ለአብርሃም ተገልጦ አብርሃም ሆይ እኔ ወደማሳይህ ሀገር ከወገን ከዘመድ ተለይተህ ምን በል ውጣ አለው ይላል። ከዛም በኋላ አብርሃም እግዚአብሔርን ወደ ማወቅ የደረሰው በምን ምክንያት ነው ማለት ነው? በእምነትና በማን መገለጥ ነው? በማን መገለጥ? በእግዚአብሔር። እነዚህ ሁለት ነገር አትርሷቸው። የሰው ልጅ እግዚአብሔር ማወቅ የሚደርሰው በእምነትና በማን መገለጥ ነው? በእግዚአብሔር መገለጥ ነው። አሁን እኛ ደግሞ ይዘን የምንጓዘው እግዚአብሔር ለአባቶቻችን አንዴ ስለተገለጠ መገለጡን ነው ይዘን ምን የምንለው የምንጓዘው። ስለዚህ የሰው ልጅ እነዚህን ሁለት ነገር ይዛል። ስለዚህ በአጠቃላይ ሃይማኖት እንደዚህ የምንቀበለው ለምንድን ነው ከተባለ የሚቀጥሉት ነገሮች ያስረዱናል። ጽፋችኋል አይደል? ሃይማኖትን እንደዚህ የምንቀበለው ለምንድን ነው ብለን ስናይ ሁለት ነገሮችን አስቀምጠናል። አንደኛ ከሃይማኖት ከስሜት ሕዋሳቶች በላይ ስለሆነ ነው። ሃይማኖት ከምን በላይ ስለሆነ ነው? ከስሜት ሕዋሳቶች በላይ ስለሆነ ነው። የስሜት ሕዋሳት የምንለው ምንድን ነው? ከማየት፣ ከመስማት፣ ከመናገር ምን ያለ ነው? የተለየ ነው። እግዚአብሔርን በስሜት ሕዋሳቶቻችን ልናውቅ ምን አንልም አንችልም። ለምን ሲባል እግዚአብሔር ከስሜት ሕዋሳት ምንድን ነው? ውጪ ስለሆነ ማለት ነው። ስለዚህ አንደኛው ከስሜት ሕዋሳቶቻችን ውጪ ነው። እግዚአብሔርን ቀምሰን እግዚአብሔርን አይተነው በእጅ ዳሰነው ልናውቅ ምን አንልም አንችልም። አንደኛ ይሄ ነው። ሁለተኛ ለምንድን ነው ሃይማኖት እንደዚህ የምንቀበለው ከተባለ ከእውቀት በላይ ስለሆነ። ከምን በላይ ስለሆነ ነው? ከምን በላይ ስለሆነ? ከእውቀት በላይ ስለሆነ። ስለዚህ ከእውቀት በላይ ነው። አሁን ነገር አንድ ነገር አትርሱ፣ በኋላ እንጽፈዋለን። ሃይማኖት ማለት ራሱ ማን ስለሆነ ነው? እግዚአብሔር ስለሆነ ነው። ሃይማኖት ራሱ ማን ስለሆነ ነው? እግዚአብሔር ስለሆነ ነው። ስለዚህ ሃይማኖታችን እግዚአብሔር ስለሆነ እግዚአብሔር ከስሜት ሕዋሳት ውጪ ነው። በሌላ ደግሞ እግዚአብሔር ከምንም ውጪ ነው፣ ከእውቀትም ከአእምሮም ውጪ ነው ማለት ነው። ስለዚህ ሃይማኖት የምንለው ይሄ ነው። ሁለተኛ ሃይማኖት በተስፋ ምን የሚሉት ነው? የሚረዱት ነው። ሃይማኖት በምን የሚረዱት ነው? ሁለተኛው ሃይማኖት በምን የሚረዱት ነው? በተስፋ የሚረዱት ነው። ሐዋርያ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እንዲህ ብሎ ይናገራል። ተስፋ ለሚያደርጓት ሃይማኖት ምን ያለች ናት? የተረዳች ናት። ምን ያለች ናት? የተረዳች የታወቀች ናት። ምን ለሚያደርጉት? ተስፋ ለሚያደርጉት ብሎ ይናገራል። ስለዚህ ወደፊት የሚሆነውን ሁሉ ነገር የሚያሳውቀው ማን ነው? እግዚአብሔር ነው። ሃይማኖት ነው። አሁን ለምሳሌ የዘላለም ሕይወትን ተስፋ እናደርጋለን ሁላችን። አሁን ተስፋችን ማን ነው ብለን ስናይ ተስፋችን እግዚአብሔር ነው። እግዚአብሔር ደግሞ ለእኔና ለእናንተ ያዘጋጀልን ምን አለ? ርስትና መንግስት አለ። ስለዚህ ሁላችን በምግባር የምንኖረው ሃይማኖታችን የምንጠብቀው ምንድን ነው ሲባል የዘላለም ሕይወትን ምን ለማለት ነው? ለመውረስ ነው አይደል? የዘላለም ሕይወት አለች ብለን የምንጠብቀው በምንድን ነው? በተስፋ ነው። በምንድን ነው? በተስፋ ነው። ሐዋርያ ጳውሎስ ሲናገር በቆሮንቶስ መልእክቱ ምዕራፍ 13 ላይ እንደዚህ ይላል፣ እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ምን ይላሉ? ይኖራሉ። ከሁሉም ግን ምን ይበልጣል? ፍቅር ይበልጣል ይላል። ምን ይበልጣል? ፍቅር ይበልጣል። እምነት ይኸውላችሁ ስሙኝ። አሁን ይሄ ሲተረጎም ወደ ምን መሰላችሁ? እምነት፣ ተስፋ፣ ፍቅር አሉ ነው አይደል የሚለው? ሶስቱ ጸንተው ይኖራሉ ነው። እምነት ማለት እግዚአብሔር አለ ብሎ ምን ማለት ነው? ማመን ነው አይደል? ከዛ ቀጥሎስ ተስፋ ደግሞ ምንድን ነው? እግዚአብሔርን ካመንን እግዚአብሔር ደግሞ ለእኔና ለእናንተ ያዘጋጀው ምን አለ? ተስፋ አለ። ከዛ በኋላ ደግሞ ፍቅር አለ። ፍቅር ማለት ምን መሰላችሁ? ፍቅር ተግባር ይፈልጋል። ፍቅር ምን ይፈልጋል?
ተግባር ይሄ መታመንን ይፈልጋል። ተግባር ማለት ምን ማለት ነው ብለን ስናይ፣ ፍቅር ማለት አሁን ምንድን ነው ብለን ስናይ፣ በሃይማኖት ደረጃ ሕጉን ጠብቆ በምክረ ካህን እየኖሩ ስጋ ወደሙን እየተቀበሉ ራስን ለክርስቶስ ምን ማለት ነው? ማዘጋጀት ነው። ለዛ ማስጠበቅ ነው። ስለዚህ ነው ሐዋርያው ጳውሎስ እምነት፣ ተስፋ፣ ፍቅር የሚለው። ስለዚህ በአጭሩ ወደፊት ያለችውን የእግዚአብሔርን መንግስት የሚያስረዳን፣ መኖሯን የሚያስረዳን ምንድን ነው? ተስፋ ነው። ስለዚህ ሃይማኖት በምን የሚረዱት ነው? ሃይማኖት በምን የሚረዱት ነው? በተስፋ የሚረዱት ነው። ወደኋላ መልሼ ጠይቃቸዋለሁ በኋላ እንዳትረሱ። ፈጠንኩኝ እንዴ? ግልጽ ነው አይደል? ያው ፈጠን ጊዜ ያለን ጊዜ በጣም ጥቂት ነው። ለዚህ አሁን አንድ ወር ሲባል በጣም ብዙ ይመስላል፣ ግን ያለን አንድ ወር ውስጥ 8 ቀን ምናምን ነው። ከ8 ቀን ውስጥ ደግሞ በዓላት ይበዙታል እና ሃይማኖት በአጠቃላይ ይሁት አሁን እዚህ ላይ በጸሎት ጠይቀን እግዚአብሔርን ጸሎቱን እስኪመልስልን የምንጠብቀው በምንድን ነው? በተስፋ ነው። ስለዚህ በአጭሩ ተስፋ ትልቅ ነገር ነው። በሃይማኖት ውስጥ ተስፋ እግዚአብሔርን ማወቅ የምንችለው በተስፋ ነው። በሌላ አንድ ነገር እዚህ ላይ ምሳሌ ያስቀመጥናቸው ነገሮች አሉ። አሁን ለምሳሌ እግዚአብሔር ተስፋ ሊያዘገይ ይችላል። እግዚአብሔር ምንን ሊያዘገይ ይችላል? ተስፋ ሊያዘገይ ይችላል። ተስፋ ሊያዘገይ ይችላል ማለት ግን በዛው ምን ይላል? ያስቀራል ማለት አይደለም። አሁን ለምሳሌ አብርሃም ከካራ ሲወጣ በጣም ገና ልጅ በነበረበት ሰዓት ነው ከቤተሰቡ ምን ብሎ የወጣው? ተለይቶ 75 ዓመቱ ነው ባጭሩ። በዛ ዘመን እንግዲህ ገና እድሜያቸው ረዘም ስለሚል ማለት ነው። ግን በ75 ዓመቱ የወጣ አብርሃም ልጅን እሰጥሃለሁ ተብሏል። ግን ልጅ እስከሚያገኝ ድረስ ስንት ዓመት ነው የቆየው? 25 ዓመት ነው የቆየው። ስንት ዓመት? እየሰማችሁ ነው? ስንት ዓመት? 25 ዓመት ጠበቀ። ግን ከ25 ዓመት በኋላ ምንን አግኝቷል? ልጅን አግኝቷል። ስንት ዓመት ጠብቆ? 25 ዓመት። ስለዚህ እግዚአብሔር አንዳንዴ የሰጠንን ተስፋ ምን ሊያደርገው ይችላል? ሊያዘገየው ይችላል። ቢያዘገየውም ግን ምን አይልም? አያስቀርም። እንደማያስቀር ደግሞ ሙሴ ላይ ማየት ትችላላችሁ። እግዚአብሔር ሙሴ ምን ብሎታል? ፊቴን አይተህ መቆም ስለማትችል በኋላ ምኔን ታያለህ? ጀርባዬን ታያለህ። አብርሃም ሙሴ ግን የተመኘውን የእግዚአብሔርን ጀርባ ሳያይ ወደ መቃብር ምን አለ? ወረደ። መጨረሻ ላይ ግን የት እናየዋለን? ሙሴ በደብረ ታቦር ተራራ ላይ ከመቃብር አስነስቶ ክርስቶስ ምን ብሎታል? ሲያነጋግረው ራሱን ሲያሳየው ምን ብለናል? አይተናል። ከምን በኋላ እንግዲህ ከሞተ በኋላ ከስንት ሺህ ዓመት፣ ከ1000 ምናምን ዓመት በላይ ማለት ነው። እና አንዳንዴ ተስፋ ምን ሊል ይችላል ማለት ነው? ሊቆይ ይችላል። ተስፋ ቢቆይም ግን ምን አይልም? አይቀርም። እግዚአብሔር የተናገረውን ቃል ምን አይልም? በጭራሽ አይደለም። ለዚህ ነው እግዚአብሔር ያለውን የተናገረውን ይረሳ ዘንድ ምን አይደለም? ሰው አይደለም ተብሎ የተነገረ። ምን አይደለም? ሰው አይደለም። ስለዚህ አንዳንዴ ተስፋ ሊቆይ ይችላል። አሁን እኛ ብዙዎቻችን በቃ እግዚአብሔር ለምንድን ነው ዛሬ የሆነ ነገር ማድረግልኝ፣ ዛሬ ማለለወጠው ብለን ልንጠይቅ እንችላለን። ግን እግዚአብሔር ይህንን ሁሉ የሚጠብቀው ለምንድን ነው ሲባል ለእኔና ለእናንተ የተሻለ ነገር። አሁን ለምሳሌ ይሁን አብርሃም መጨረሻ ላይ ማንን የወለደው? ይስሐቅ አይደል? ማንን የወለደው? ይስሐቅ። ይስሐቅ ግን ብዙ ሰው ብዙ ልጅ ከመውለድ ምን ያለ ነው? የተሻለ ነው። ለምን ብለን ስናይ በታዛዥነቱ በቅንነቱ ማንን የመሰለ ነው? ክርስቶስን የመሰለ የክርስቶስ ምሳሌ ነው። የማን ምሳሌ ነው? የክርስቶስ ምሳሌ ነው። ስለዚህ ትልቅ ነገር ነው። ይሄ አንዳንዴ ዘግይቶ የሚመጣ ተስፋ ጥሩ ነገር ነው ለማለት ነው ባጭሩ። ሌላ ሃይማኖት ሁሌ እግዚአብሔርን ማየት ነው። ሃይማኖት ሁሌ ማንን ማየት ነው? እግዚአብሔርን አይታችሁ ታውቃላችሁ? እየሰማችሁ ነው? እግዚአብሔርን አይታችሁ ታውቃላችሁ? እንደው ክቡር ዳዊት ደግሞ ምን ይላል መሰላችሁ? ጣዕሞ ታዕምሩ ከመ ኄር እግዚአብሔር፣ እግዚአብሔር ምን ያህል ቸርና ርኅሩህ እንደሆነ ቀምሳችሁ ምን በሉ እዩት ይላል። ምን ብላችሁ? ቀምሳችሁ እዩት አለ። እግዚአብሔር ምን ያህል ርኅሩህ እንደሆነ ቀምሶ ምን ማለት ነው? ማየት ነው። ለምንድን ነው? እሱ የተደረገለት ነገር ስላለ ነው። ልክ እንደዚሁ አሁን ክቡር ዳዊት እዚህ ላይ ምን ይላል መሰላችሁ? ሁልጊዜ እግዚአብሔር በፊቴ ነው አየዋለሁ፣ በቀኜ ነውና ምን አልልም አልታወክም አለ። ማንን ሁሌ ማንን አየዋለሁ? ማንን አየዋለሁ? አሁን ይኸውላችሁ አንድ ነገር አሁን በጣም እዚህ ላይ አንድ ነገር ልንገራችሁ። አሁን እግዚአብሔርን እኛ በአካል በዓይነ ሥጋችን ስላላየነው እግዚአብሔር የለም ማለት አንችልም። እግዚአብሔር ሁሌ በምን ስለሚታይ? በእምነት ስለሚታይ። በምን ስለሚታይ? በእምነት ውስጥ ስለሚታይ። አሁን ብዙዎቻችን ወደ ኃጢአት የምንወርደው፣ በኃጢአት የምንጨማለቀው፣ ብዙ በደል የምንሰራው ለምን ይመስላችኋል? እግዚአብሔር መልካም ስንሰራ የሚያየን ይመስላል አይደል? አሁን ለምሳሌ ለኔ ቢጤ ገንዘብ ስትሰጡ፣ የተቸገረ ስትረዱ እግዚአብሔር ያያችኋል አያችሁ? ያያል። አሁን ብዙዎቻችን ያየናል ብለን ነው የምንገምተው። እሱ ላይ በጣም እግዚአብሔር ቅርብ ነው፣ ምን ይለናል? ያያል ብለን እንቀበላለን። ልክ በተቃራኒው ደግሞ ኃጢአት፣ በደል ምናምን ስንሰራ እግዚአብሔር ምን የሚለን የማያየን ከኛ በጣም ምን ያለ ሩቅ አድርገን እናስባለን። ግን እግዚአብሔር ሃይማኖት ማለት ወይም እምነት ማለት ሁሌ ማንን ማየት ነው? ማንን ማየት?
እግዚአብሔር ማየት ነው። ስለዚህ ሃይማኖት ውስጥ ሁሌ ልናየው የሚገባ ማንን ነው? እግዚአብሔር ነው። ስለዚህ በምናደርገው ድርጊት ውስጥ፣ በምንራመደው እርምጃ ውስጥ ሁሌ ማንን ማየት? እግዚአብሔር ማየት። እግዚአብሔር የሚወደው ነገር ነው ብሎ ራስን መጠየቅ ነው ማለት ነው። ስለዚህ እምነት የምንለው ወይም ሃይማኖት የምንለው ሁሌ ማንን ማየት ነው ማለት ነው? እግዚአብሔርን ማየት ነው። ስለዚህ ሃይማኖት ማለት ሁሌ እግዚአብሔር ማለት ነው። ከዛሬ በኋላ ታያላችሁ አታዩት? ታዩታላችሁ። ስለዚህ ከዚህም በኋላ በምታደርጉት እርምጃ ውስጥ ስትራመዱ እግዚአብሔርን ምን ማለት ነው? ሁሌ ማለት ነው ማየት ትልቅ ነገር ነው ማለት ነው። ስለሆነ ደግሞ እግዚአብሔር ራሱ ምንድን ነው ማለት ነው? ፍቅር ነው። ስለዚህ ሃይማኖት የምንለው በፍቅር ምን ያለ ነው? የተገለጠ ነው። ስለዚህ ክርስቶስ ወደዚህ ዓለም ያደረገው ጉዞ ራሱ ሃይማኖት ይባላል። ክርስቶስ ወደዚህ ዓለም ያደረገው ጉዞ በስጋ መገለጡ ለምንድን ነው ከተባለ ከፍቅሩ ብዛት ነው ማለት ነው። ለሰው ልጅ ካለው ፍቅር ብዛት እግዚአብሔር ወደ እኛ ያደረገው ጉዞ ሃይማኖት ብለን እንጠራዋለን። በሌላ ቅድም ዮሐንስን ተናግረናል። እዚህ ላይ ትልቁ ነጥብ ምንድን ነው? እኛም ሃይማኖታችንን የምንገልጠው በምንድን ነው? በፍቅር ነው። ለምን ሲባል ፍቅር የሌለው ማን አያውቅም ተብሏል። እግዚአብሔርን ምን አይልም? አያውቅም። ሃይማኖት ደግሞ ማንን ማወቅ ነው? እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ማለት ደግሞ በምን መኖር ነው? በፍቅር መኖር ነው። ስለዚህ ፍቅር የሌለው እግዚአብሔርን አያውቅም እስከተባለ ድረስ እኔና እናንተ ሃይማኖታችንን መግለጥ የምንችለው ምንድን ነው? በፍቅር ነው። ስለዚህ የምናመልከው አምላክ የፍቅር አምላክ ነው። እኛ የምንኖረው በፍቅሩ ነው። ስለዚህ ሃይማኖታችንን የምንገልጠው በምንድን ነው ማለት ነው? ለሰዎች ባለን በፍቅር ነው። ለዚህ ነው ዮሐንስ ምን ይላል መሰላችሁ? ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ምን ይላል? ይኖራል ብሎ ይጠይቃል። ስለዚህ ፍቅር የሚገለጠው አለ ምንድን ነው? ከዚህ ዓለም የሆነ ሰው የሆነ ነገር ፈልጎ ከኔና ከእናንተ እኛ እሱን ከነገፍነውና የማንሰጠው ከሆነ ምን የለም ማለት ነው? ፍቅር የለም። ስለዚህ እኔና እናንተ ፍቅራችንን የምንገልጠው በምንድን ነው ማለት ነው? በመራራት ነው። ለሰው ቸርነት በማድረግ ነው። በፍቅር በመኖር ነው። እና ይህንን አባቶቻችን ይህንን አስቀምጠውልናል። ስለዚህ ሃይማኖት ማለት ፍቅር ነው። በሌላ ደግሞ ሃይማኖትን የምንገልጠው በምንድን ነው ማለት ነው? በፍቅር እንደሆነ ይሄ ላይ ይጠቅሳል። ንለፍ። እስከዛ እነዚህ ጽሁፍ ሰዎች ይጻፋሉ።
አንተ አሁን ቆመሃል። አንተን ነው follow ማድረግ ያለብን። እንደገና next ሌላ ስራ እንሰራለን። ይሄ ነው። ስለዚህ ተደርጎ
እሺ፣ ችግር የለም።
እንደዛ ሀሳብ።
አይ፣ እንደዛ ሀሳቡ አለ። ትክክል ነው። አናት ቢያንስ ይኸውላችሁ አናት አናቷን የሆነች ሀሳቧ ምን እያላችሁ እየያዛችሁ ተስማምተናል። እሺ፣ ሌላ ሃይማኖት በስራ የሚገለጥ የሚተረጎም ነው ይላል። ሃይማኖት በምን የሚተረጎም ነው? በስራ የሚተረጎም ነው፣ የሚገለጥ ነው። ይሄ ማለት ባጭሩ ምንድን ነው? ሃይማኖት ከስራ ጋር ምን ያለ ነው? የተባበረ ነው ማለት ነው። ይህንን ያዕቆብ ሲገልጽ ምን ይላል መሰላችሁ? አንዳንድ ሰው እንደሚሉ ሰዎች አሉ። ሃይማኖት ብቻ በቂ ነው፣ ምግባር አያስፈልግም። ምግባር ካለ ደግሞ ምን አያስፈልግም? ሃይማኖት አያስፈልግም የሚሉ አሉ ይልና ምን ይላል መሰላችሁ? አንተ ሰነፍ ሰው ይላል። አንተ ምን ሰው? ሰነፍ ሰው። እስቲ እንዲህ ብለህ አድርገህ አሳየኝ ይላል። ምን ይላል መሰላችሁ? ነፍስህን ከስጋ ለይተህ ራስህን ምን በለኝ አሳየኝ። ሰው ሰው ይሆናል? ጥያቄ ልጠይቃችሁ። ሰው ከስጋው ነፍሱ ከተለየ ሰው ሰው ይሆናል? ሰው የሚሆነው በምኑ ነው? የምንና የምን ተዋሕዶ ነው? የስጋና የነፍስ ተዋሕዶ ነው። ግን ሰው ልጅ ሰውነቱ ይቀራል ማለት ነው። ልክ እንደዚሁ የሰው ልጅ ሃይማኖቱን ከምግባር፣ ምግባሩን ከሃይማኖቱ ከለየ ሁለቱም ምን ያሉ ናቸው? የሞቱ ናቸው ማለት ነው። አካል የላቸው። ስለዚህ የሰው ልጅ ግዴታ ሃይማኖቱን መግለጽ የሚችለው በምንድን ነው ማለት ነው? በስራ ነው። ቅድም አንድ ነገር አንስተናል። ሃይማኖት ማለት ምን ማለት ነው ብለናል? ማመንና መታመን ነው ብለናል። ማመንና ምንድን ነው? መታመን ነው። ስለዚህ ሃይማኖት ማለት ማመን ብቻ አይደለም፣ መታመን ብቻ አይደለም። ሃይማኖት ታዲያ ምንድን ነው? ማመንና መታመን ነው። ስለዚህ ማመንና መታመን ማለት ባጭሩ ምንድን ነው? ሃይማኖት ከምን ጋር የተያዘ ነው ማለት ነው? ከስራ ጋር ምን ያለ የተያዘ ነው። ስለዚህ ሰምቶ መቅረት፣ አውቆ ዝም ማለት፣ መናገር ብቻ ማመን ሊሆን ምን አይልም አይችልም ብለን አስቀምጠናል። ስለዚህ የሰው ልጅ ሃይማኖቱን መግለጽ የሚችለው ከምን ጋር ነው ማለት ነው? ከስራ ጋር ነው፣ በመታመን ማለት ነው። አንድ ሰው እምነት አለኝ ስራ ግን የለኝም፣ ስራ አለኝ እምነት ግን የለኝም ማለት አይችልም። ለምን ከተባለ እምነት ከስራ ጋር ምን ያለ ስለሆነ የተያዘ አንድነት ያለ ስለሆነ። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። እምነቱስ ምን ሊለው ሊያድነው ይችላልን ብሎ ያዕቆብ ይህንን ጥያቄ ይጠይቀናል። ስለዚህ በአጭሩ የሰው ልጅ ሃይማኖቱን መግለጽ የሚችለው በምንድን ነው ማለት ነው? በስራ ነው። ክርስቶስ በነገራችን ላይ በዕለተ ምጽአት የሚጠይቀው ይሄ በቀኝ ቁመት የሚያቆማቸው የሚጠይቀው ጥያቄ ትልቁ ነገር ምንድን ነው? ብራብ ምን አላችሁ? አበላችሁ፣ ብጠማ አጠጣችሁ። ሌሎቹን ደግሞ ብራብ አላበላችሁኝ፣ ብጠማ ምን አላላችሁኝ። እኚህ እምነት ብቻ ናቸው? ስራ ናቸው?
ምንድን ናቸው? ስራ ናቸው። ማብላት ማጠጣት ምንድን ነው? ስራ ነው። ግን እምነቱ ምን ውስጥ አለ ሲባል እግዚአብሔር በዕለተ ምጽአት ምን ይለኛል? ይከፍለኛል ብሎ አሁን ያለውን ወንድማችን ምን ማለት ነው ማለት ነው ማብላቱ ማጠጣቱ ማን ይከፍለኛል? እግዚአብሔር ይከፍለኛል ብሎ ማሰቡ ነው። ለዚህ ነው አባቶቻችን መጽሐፍት ምን ይላሉ? ለድሃ የሚራራ ለማን ያበድራል? ለእግዚአብሔር ያበድራል። እግዚአብሔር ደግሞ ብድር የሚከፍለው ቤት ነው በዕለተ ምጽአት በሰማይ ነው። ስለዚህ ሃይማኖት ከምን ጋር የተያዘ ነው ማለት ነው? ከስራ ጋር የተያዘ ነው። በሌላ ሃይማኖት የምንለው የማናየውን የምናይበት ረቂቅ መስታወት ነው ይላል። ሃይማኖት ማለት የማናየውን የምናይበት ረቂቅ ምንድን ነው? መስታወት ነው ብሎ ተቀምጧል። ሃይማኖት የምንለው የማናየውን የምናይበት ረቂቅ መስታወት ነው ብለን ስናይ ምንድን ነው ብለን ስናይ ከላይ እምነት ዝም ብለን የምንቀበለው ነው፣ በተስፋ የምንረዳ ነው፣ በፍቅር የምንገልጠው ነው፣ በስራ የምንተረጎመው ነው ምናምን ብለን ምን ብለናል? አንስተናል። ይህንን ካልን ዘንድ ሃይማኖት ለአንድ ነገር ያበቃናል። ለስንት ነገር ያበቃናል? ለአንድ ነገር ያበቃናል። ይሄ ማለት ማለት መሰላችሁ በመርቀቅና በርቀት የማናያቸው ነገር ምን እንድንላቸው እንድናያቸው ያደርጋል። በረቂቅነትና በመማለት በመራቅ አሁን የሚርቁ ነገሮች አሉ። አሁን ለምሳሌ ፀሐይን በጭራሽ በሙሉ አካሏ ልናያት ምን አንልም አንችልም። ለምን? ከኛ በጣም ስለሆነች ሩቅ ስለሆነች። ልክ እንደዚሁ ከርቅነታቸው የተነሳ ልናያቸው የማንችላቸው ፍጥረታት ምን እንድንል እንድናይ ግብራቸው ምን እንደሆነ እንድናይ ያደርገናል። በሌላ ደግሞ በረቂቅነት ማለት አሁን መላእክቶችን ልናያቸው ምን አንልም አንችልም። ለምን ሲባል አካላቸው ምን ስለሆነ ነው? ረቂቅ ስለሆነ ነው። አባቶቻችን ደግሞ ረቂቅነት ሲናገሩ ከምድር ውሃ ይረቃል። ከምድር ምን ይረቃል? ውሃ ይረቃል። ለምን ሲባል ምድርን ልንራመድበት ምን አንልም አንችልም። ውሃን ደግሞ ውሃን ልንራመድበት ምን አንልም አንችልም። ምድርን ምን እንልባታለን? እንራመድባታለን ስለሆነ ከውሃ ደግሞ እሳት ይረቃል ይላል። ከውሃ ምን ይረቃል? እሳት። ውሃ ልንነካዋለን፣ እሳትን ደግሞ ልንነካው ምን አንልም አንችልም ስለሚያቃጥል። ከእሳት ደግሞ ንፋስ ይረቃል ይላሉ። ለምን ሲባል እሳትን እንኳን ምን እንለዋለን? እናየዋለን በዓይናችን። ንፋስን ግን ምን አንለውም አናየውምና። ከንፋስ ደግሞ ምን ይረቃል ይላሉ መሰላችሁ? የሰው ነፍስ ትረቃለች። የማን ነፍስ? የሰው ነፍስ ትረቃለች። ከሰው ነፍስ ደግሞ ማን? መላእክት ይረቃሉ። ከመላእክት ደግሞ ከመላእክት ርቀታቸው ሀሳባቸው ይረቃል። ከመላእክት ርቀት ምናቸው ይረቃል? ሀሳባቸው በጣም ረቂቅ ነው። ከሀሳባቸው ርቀት ደግሞ ማን ይረቃል? እግዚአብሔር ይረቃል። ማን ይረቃል? እግዚአብሔር ይረቃል ብለው አባቶቻችን እንደዚህ ያስቀምጣሉ። ስለዚህ ረቂቅነት የምንለው ምንድነው? በአጭሩ ልናየው ምን የምንለው የማንችለውን ነገር እንድናየው ያደርገናል። ማንን ጭምር? እግዚአብሔርን ጭምር። ማንን ጭምር? እግዚአብሔርን። ሃይማኖት ትልቁ ጸጋ ምንድነው? የማናየውን እግዚአብሔር በአካለ ሥጋ ልናየው ማንችለውን እንኳን ምን እንድንል ያደርገናል? እንድናየው ያደርገናል። ይሄ እነ ኢሳይያስ አይተውታል፣ እነ ሕዝቅኤል አይተውታል። ብዙዎች አባቶቻችን እግዚአብሔርን ለእነሱ በሚገባ መጠን ምን ብለውታል? አይተውታል፣ ተነጋግረውታል። እና ስለዚህ ሃይማኖት የምንለው በዚህ ነው። ለምሳሌ ብለን ብዙ ነገር ልናነሳ እንችላለን። ይሄ ከማናየው የምናይበት ነው የሚለው ስላይ ለምሳሌ እግዚአብሔር ክርስቶስ ራሱ ሲያስተምር ልበ ንጹሐን ብፁዓን ናቸው ማንን ያዩታል? ማንን ያዩታል? እግዚአብሔርን ያዩታል ተብሎ ተናግሯል። ማቴዎስ 8:5-8 ላይ። ሌላ ከነዚህ መካከል ላይ ብዙ አሁን ለምሳሌ የማናየውን ካየበት መካከል ላይ የሚጠቀሰው ታላቁ አባታችን አበ ብዙኃን አብርሃም ማን ነው? አብርሃም ነው። አብርሃም በብሉይ ኪዳን የኖረ ሰው ነው። በብሉይ ኪዳን ቢኖርም አንድ ነገር ማየት ይፈልግ ነበር፣ ከዘመን ሩቅ ስለሆነ ማለት ነው። ይህ ምንድነው? ማየት የሚፈልገው ነገር የነበረው ምንድነው ብለን ስናይ የክርስቶስን ቀን እንዴት ዓለም እንደምድን ማየት ይፈልጋል። ስለዚህ ነው እግዚአብሔር በኦሪት ዘፍጥረት ምዕራፍ 22 ላይ እንዲህ ብሎ የተናገረው። ከዚህ ነገር በኋላ እግዚአብሔር አብርሃምን ይፈትነው ዘንድ ወደደ። ከዛም በኋላ ምን አደረገ? የምትወደውን አንድ ልጅ ምን በልልኝ ሰዋልኝ አለ። አንድ ልጅ ምን በልልኝ ሰዋልኝ። ከዛም በኋላ አብርሃም አንድ ልጁን ምን ሊያደርገው ወጣ? ሊሰዋው ወደ ሞሪያ ተራራ ይዞት እንደወጣ ታያላችሁ። እና ምንድን ነው ያለው? እንደው እኔ ወደማሳይ ምንድን ነው ያለው? ተራራ ነው ይዘው የምትወጣ ብሎ ነግሮታል። ከዛም በኋላ አብርሃም ልጁን ሳራን ከቤት ትቶ እኔና ልጄ ከአንድ ቦታ ሄደን ለእግዚአብሔር መስዋዕት ሰውተን እሱን አምልከን እሱን ለእሱ መስዋዕት አቅርበን ምን እንላለን እንመለሳለን ብሎ ልጁ ማንን ይዞ ወጣ? ይስሐቅን ይዞ እንደወጣ እናያለን። ከዛም በኋላ ይስሐቅና አብርሃም ሄዱ። ሲሄዱ ከሁለት አሽከሮቻቸው ጋር ነው የሄዱት። አሽከሮቹን ምን አለ? ባሮቹን እኔና ልጄ ከተራራ ወጥተን ምን እንላለን? ለእግዚአብሔር ሰግደን እሱን አምልከን ለእሱ መስዋዕት አቅርበን ምን እንላለን? እንመለሳለን። ስለሆነ እናንተ ቤት ቆዩን፣ በዚህ ቆዩን አላቸው። ከዛም በኋላ የሚገርማችሁ ነገር ይስሐቅና አብርሃም ተያይዘው ወደ ምን ወጡ? ወደ ተራራ ወጡ። ወደ ተራራ ሲወጡ አብርሃም ይስሐቅ ጥያቄ ጠየቀ። ልጄ ሆይ፣ አባቴ ሆይ፣ አንተ ሾተሉን ይዘሃል፣ እኔ ደግሞ እንጨቱን ተሸክሜያለሁ። የምትሰዋው በግ ግን ወዴት ነው ብሎ ሲጠይቅ ምን አለ አብርሃም? መስዋዕቱን በጉ ማን ያዘጋጃል? እግዚአብሔር ያዘጋጃል። ማን ያዘጋጃል? እግዚአብሔር ያዘጋጃል። አሁን አንድ ነገር ልንገራችሁ። ሃይማኖት ማለት ተስፋ ማድረግ ነው ብለናል አይደለ? ስለዚህ አብርሃም ልቡ ተስፋ ውስጥ ምንድን ነው? በጉን የሚያዘጋጀው ማን ነው? እግዚአብሔር ነው ይላል። ስለዚህ ምንድን ነው የሚያምነው ማለት ነው? አብርሃም ምንም ልጁን እንኳን ቢሰዋ ልጁ አብሮት ምን እንደሚል ያውቃል። ምን እንደሚል እንደሚመለስ ያውቃል። በምን መንገድ እንደሆነ ግን ምን አይልም፣ አያውቅም። ለዚህ ነው ምን አለ? ልጄና እኔ ሰግደን ምን እንላለን? ወደ እናንተ እንመለሳለን እንመጣለን ያለው እንጂ ልጄን እዛ ሰዎች ምን እላለሁ አላለም፣ እመጣለሁ። ይሄ ምንድን ነው የሚያሳየው ብለን ስናይ እምነትን ነው። ምን ነው? እምነትን። እምነት ማለት የማናየውን ነገር ምን ይለናል ማለት ነው፣ ያሳየናል። ከዛ በኋላ አብርሃምና ይስሐቅ ከተራራው ደረሱ። መጨረሻ ላይ እንጨቱን ረብርበው፣ ድንጋዩን ሰብስበው እንጨቱን ረብርበው ይስሐቅን ሊያርደው ምን አለ? ልክ ሲነሳ እግዚአብሔር ተገልጦ ተው ልጅን ምን አትበለው አንዳች ነገር አታርግበት ብሎ በሰሳበቅ የተያዘ በግ ምን አለው ሰጠው። ለዚህ ነው ምን ይላል መሰላችሁ ዮሐንስ ለዚህ ነገር ሲናገር አብርሃም ምን አለ? በኦሪት ውስጥ ሆነን ስናየው በጉ ማን ያዘጋጃል? ማን ያዘጋጃል? እግዚአብሔር ያዘጋጃል አለ። የዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ስታየው መጥምቀ መለኮት ቅዱስ ዮሐንስ ክርስቶስን የገለጸበት መንገድ ምን ይላል መሰላችሁ? እነሆ የእግዚአብሔር በግ። እነሆ የማን በግ? እየሰማችሁ ነው። እነሆ የማን በግ? የእግዚአብሔር በግ። አብርሃም በብሉይ ኪዳን እግዚአብሔር በጉ ምን ይላል ያዘጋጃል የተባለው እነሆ የማን በግ? የእግዚአብሔር በግ። በግ ያለው አብርሃም ማንን ነው? ክርስቶስን ነው ብሎ ቃል በቃል ሲመልስ እናያለን። ስለዚህ ተሰጥኦ የምንለው ማለት ተንሥኡ ለጸሎት ሲባል እግዚኦ ምን እንላለን? ተሳለን እንደምንለው አብርሃም በጉን ያዘጋጃል አለ። ደግሞ ዮሐንስ መጥምቁ ማን በጉ የትኛው ነው አለ? እነሆ ይሄ ነው በጉ ተብሎ ሲገልጽ እናያለን። ስለዚህ አብርሃም ምንድን ነው እዚህ ውስጥ ያየው ብለን ስናይ አብርሃም በኦሪት እንትን ውስጥ ኦሪት በዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ብሎ ክርስቶስ ሲናገርለት እንሰማለን። አብርሃም ቀኔን ያይ ዘንድ ወደደ፣ አይቶ ምን አለው? ደስ አለው ብሎ ሲናገር እንሰማለን። ምንድን ነው አብርሃም ያየው ቀን ብለን ስናይ አብርሃም ያየው ቀን የክርስቶስን ቀን ነው። የማንን ቀን ነው? የክርስቶስን። ይሄ ማለት ምንድን ነው ብለን ስናየው ታሪኩን ሰብሰብ ስናደርገው ምን መሰላችሁ? አብርሃም የእግዚአብሔር አብ ምሳሌ ነው። አብርሃም የማን ምሳሌ ነው? የእግዚአብሔር አብ ምሳሌ ነው። ክርስቶስ ይስሐቅ ደግሞ የማን ምሳሌ ነው? የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነው። አብርሃም አንድ ልጁ ይስሐቅን ለመሰዋት አልራራም አይደል? ልጁ ምን ለማድረግ ነው ይዞት የወጣው? ለመሰዋት እንደሆነ እግዚአብሔር አብም ቅድም እንዳየነው አንድ ልጁን ለዓለም አሳልፎ ሲሰጣት ምን አላለለትም? አልራራለትም፣ አላዘንለትም። በሌላ ይስሐቅ ከአባቱ ስር ሮጦ ማምለጥ ምን ይላል? ይችላል። ገና ወጣት ልጅ ነው። አብርሃም በዚህ ዘመን የ100 ዓመት አልፎ ወደ 120 ዓመት ምን ብሏል? የተሻገረ ነው። በዚህ ሰዓት ግን ይሄ ይስሐቅ ከአባቱ ሮጦ ማምለጥን ቢችል እኔ ምን አልልም ማለት አልሰዋም ብሎ ሊያመልጥም ምን አላለም? አልፈለግም። በቀጥታ ሄደና ምን አለ? ለመሰዋት ራሱ ሲያመቻች እናያለን። ልክ እንደዚሁ እግዚአብሔር አብ ሂድ ውረድ ተወለድ ዓለምን አድን ሲለው ኢየሱስ ክርስቶስ እግዚአብሔር ወልድ እምቢ አላለም። ለምን? ፍቃድ ስንት ስለሆነ? አንድ ስለሆነ። የዚህ ምሳሌ ነው። መጨረሻ ላይ አይታችሁ ከሆነ አብርሃም ይዞ የወጣው የሚታረድበትም ምንድን ነው? ቢላውን ነው፣ ሾተሉን የያዘው። ይስሐቅ ደግሞ የራሱ ምንድን ነው ተሸክሞ የወጣው? እንጨት ነው ተሸክሞ የወጣው። ክርስቶስም ሊቶስጥራን ከምትባል እስከ ቀራንዮ ተራራ ድረስ የራሱን የሚሰቀልበትን መስቀል ተሸክሞ ብሏል ወጥቷል። ከዛም በኋላ አሁን አብርሃምና ይስሐቅ እስከ ሞሪያን ተራራ የፈጀባቸው ቀን 3 ቀን ነው። ስንት ቀን ነው? 3 ቀን። አሁን በአብርሃም ልብ ውስጥ ይስሐቅ ተሰውቷል አልተሰዋም? ለ3 ቀን ተሰውቷል። ከ3 ቀን በኋላ ግን አብርሃም ልጁ በሕይወት ከእሱ ጋር ተመልሷል አልተመለሰም? ተመልሷል። ስለዚህ ምንድን ነው አብርሃም 3 ቀን በአብርሃም ልብ ውስጥ ይስሐቅ በአብርሃም ልብ ውስጥ 3 ቀን ቢሞትም ከ3 ቀን በኋላ ሞትን ድል አድርጎ በአብርሃም ልብ ውስጥ ተነስቷል አልተነሳም? ተነስቷል። ስለዚህ ክርስቶስም በዓለም ፊት ለፊት ለ3 ቀን ሙት ቢሆንም ከ3 ቀን በኋላ ሞትን ድል አድርጎ ብሏል ተነስቷል። በስጋ ለ3 ቀን ቢሞትም ሞትን ድል አድርጎ ማለቱ መነሳቱ ምሳሌ ነው። በሌላ ብዙ ነገር ሊያነሳ ይችላል። መጨረሻ ላይ አብርሃምና ይስሐቅ በደስታ ሆኖ በሐሴት ወደ ምን ተመልሷል? ወደ ቤታቸው ተመልሷል። በሌላ ሞሪያን የምንለው በብሉይ ኪዳን በአዲስ ኪዳን ቀራንዮ የተባለው ተራራ ነው። ስለዚህ ሞሪያን የምንለው በብሉይ ኪዳን በአዲስ ኪዳን ምን የተባለ ነው ማለት ነው? ቀራንዮ ጎልጎታ ተብሎ ክርስቶስ ምን ያለበት ነው ማለት ነው? የተሰዋበት ነው። ስለዚህ ሃይማኖት ማለት ባጭሩ ከዘመኑ ደርሰን የማናየውን ነገር ደርሰን ምን እንድንል እንድናይ ያደርገናል። አሁን ነቢያት እያንዳንዳቸው ትንቢታቸው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ምን ትላለች? አማኑኤል ትላለች ብሎ የተናገሩ ከዘመኑ መድረስ የማይችሉትን እንደሆነ አድርገው ምን ብለው ነው አይተው ነው። በሌላ ደግሞ ክቡር ዳዊትን አይታችሁ ከሆነ ክቡር ዳዊት እግዚአብሔርን አንድ ነገር ያስብ ነበር። ምን ይላል? ለእግዚአብሔር ቤተ መቅደስ ብሰራለት ብሎ ያስብ ይጨነቅ ነበር። እና ምን ይህንን ተምኔቱን የሚገርማችሁ ነገር ሱባኤ ሲይዙ ከነቢዩ ናታን ጋር ነው የያዙት። እንትና ሱባኤ ያዘው ስለ ምድራዊ ቤተ መቅደስ ሊሰራለት ነው፣ በዛ ዘመን ስለሚሰራው ቤተ መቅደስ። መጨረሻ ላይ ግን ምን አለ መሰላችሁ? እግዚአብሔር ደግ ነውና ይሄ ጊዜያዊውን ቤተ መቅደስ የብሉይ ኪዳኑን የኦሪቱን ቤተ መቅደስ ለዳዊት አልተፈቀደለትም። አይታችሁ ከሆነ አይደል? ልጁ ለምን ሲባል በእጅ ምን አለ አለው? ደም አለ። ደም ስላለ ንጹህ ሰው ደም ስላለ አንተ ቤተ መቅደስ ልትሰራ ምን አትልም አትችልም። ልጄ ግን ምን ይላል? ይሰራልኛል ብሎ ይህን ሚስጥር ለናታን ገለጸለት። ለዳዊት ግን ምን ገለጸለት ብላችሁ ስታዩ መዝሙር 131 ላይ ምን ይላል መሰላችሁ? እነሆ በኤፍራታ ሰማነው፣ በዱር ውስጥ ምን አለው አገኘነው። ወደ ቅድስናው ስፍራ በመንቀጥቀጥና በፍርሃት ምን እንላለን እንገባለን እያለ ክርስቶስ በኤፍራታ ምን እንደሚል እንደሚወለድ እንደተወለደ አድርጎ ምን አለ ተናገረ። እንደው ምን አለ? እግሮቹ በሚቆሙበት ስፍራ ሁሉ ምን እንላለን እንሰግዳለን ብሎ ሲናገር። ስለዚህ ነቢያት ማለት በአጭሩ ከዘመኑ ያልደረሱትን አይተዋል። ለዚህ ነው አባቶቻችን እግዚአብሔር የነቢያትን ሁሉ ይናገራቸው የነበረውን ነገር በአዲስ ኪዳን የፈጸመው። ስለዚህ በአጭሩ ማለት ሃይማኖት ማለት የማናየውን ነገር ምን ይለናል ማለት ነው ያሳየናል። ባጭሩ ሃይማኖት ማለት የምናየው የማናየው ነገር። አሁን ባጭሩ እንደው አንድ ነገር ልንገራችሁ። ገነትን አይታችሁ ታውቃላችሁ? ግን ገነት ምን ትመስላለች? ደስ የሚል አይደል? በጣም ደስ የሚል ንፋሱ የሚመች ውሃው ደስ የሚል እጽዋቱ ምናምኑ አይደል?
መልፋት መልክን የሌለበት።
በቃ አሁን ይህንን ያየነው በምንድን ነው? እንደዚህ ብለን የሳልነው በሀሳብ ነው፣ በእምነት ነው። እስቲ አንድ ጥያቄ። አሁን ይሄ ገነት ነው አይደል? መቼም ገነት በመጽሐፍ ቅዱስ ተገልጻለች። ይሁን አሁን መንግስተ ሰማያት ምን መስል ይመስላችኋል? ክርስቶስ የሚወርሰው መንግስት አሁን ሁላችሁ ሲሳሉት አሁን ክርስቶስ የሚያወርሰን እሺ ተውት፣ ይሄ ተቃራኒው ነው የሚሻላችሁ ይመስለኛል። ገሃነመ እሳት ምን ይመስላችኋል? የእሳት ባህር አይደል? ትሉ ማንቀላፋ። አየህ፣ ይሄንን ያየነው በምንድን ነው ማለት ነው? በእምነታችን አሳይቶናል። ይሄንን አይምሯችን ውስጥ እኮ የተገለጸው አንድ ሰው አሁን ለምሳሌ ገሃነመ እሳት ሲባል አይምሮ ውስጥ የሚመጣው ምንድን ነው? በእሳት የተሞላ የስቃይ መንደር እንደሆነ ይገለጽበታል። ስለዚህ ሃይማኖት ማለት አይተዋል፣ ገና ሩቅ ሆነ የማታየውን ነገር ቀድሞ ምን ይላል ማለት ነው? የሚያሳይ በንባብ የሚያስቀምጥ ነው ማለት ነው። ስለዚህ ሃይማኖት የሚለው ይሄ ነው። በሌላ ሃይማኖት ማለት እግዚአብሔር ደስ የምናሰኝበት ነው። ሃይማኖት ማለት ደስ ምን የምናደርግበት ነው? እግዚአብሔር ደስ የሚያሰኘው። እግዚአብሔር ደስ የሚሰኘው በምንድን ነው? በእምነት ነው፣ በሃይማኖት። ያለ እምነት ያለ ሃይማኖት እግዚአብሔር ደስ ማሰኘት ምን አይነት አይቻልም። እንደው ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 8 5 እስከ 12 ላይ የመቶ አለቃውን የምኑ ታሪክ ያስቀምጣል። በእስራኤል እንኳን እንደዚህ አይነት ታላቅ እምነት ምን አላልኩም አላገኘሁም። ይህ መቶ አለቃ ነው። የሚገርማችሁ ነገር አዛዥ ነው። ግን የሚገርማችሁ አዛዥ ሆኖ ልጁ ታመመበት። ልጁ ሲታመምበት ከሕሙማን ቤት አስቀመጠና ወደ ማን መጣ? ወደ ክርስቶስ መጣና ልጄን አድንልኝ አለ። ልጄ ምን በልልኝ? አድንልኝ አለ። በዚህ ሰዓት ላይ ምን አለ መሰላችሁ? በቃ ክርስቶስ መጥቼ አድንሃለሁ አለ። ክርስቶስ መጥቼ ምን እላለሁ? አድንሃለሁ ሲለው እንዴ አንተማ ከቤቴ ጠፈር በታች ትገባ ዘንድ ምን አይልም አይገባህም። አንተ ከዚህ የሆነ ቃል ብቻ ምን በል ተናገር፣ ልጄ ከየት ይድናል? ከቤት ይድናል። አያችሁ እምነቱ። አንተ ከዚህ ምን በል ተናገር፣ ልጄ ምን ይላል? ይድናል። አንተ ውጣ ካልከው የማይወጣ፣ አንተ ግባ ካላልከው የማይገባ ምን ህመም አለ? ምን በሽታ አለ? ስለዚህ አንተ ከዚህ ውጣ ካልከው ልጄ ከዛ ምን ይላል? ይድናል አለና ይህንን እምነት ተናገረ። እንደውም ምን ምሳሌ መሰላችሁ? እኔም እኮ አዛዥ ነኝ፣ ከበታቼ ልዩ እንትኖች አሉ። ሂዱ ስላቸው ይሄዳሉ፣ ኑም ስላቸው ምን ይላሉ? ይመጣሉ። አንተም ልክ እንደዚህ ነው አለ። በዚህ ሰዓት ላይ ክርስቶስ ምን አለ? እንደዚህ ያለ ታላቅ እምነት በእስራኤል ምን አላልኩም አላገኘሁም። እንግዲህ እስራኤል የሚባሉ የማን ልጆች ናቸው? የአብርሃም ልጆች፣ ትንቢት የተነገረላቸው ሱባኤ የተቆጠረላቸው ናቸው። በአምልኮ እግዚአብሔር የጸኑ ናቸው። ይሄ ግን አሕዛባዊ ነው፣ አሕዛብ ነው፣ እግዚአብሔርን አያውቅም። ግን በክርስቶስ ሲያምን እንደዚህ ብሎ ነው ያመነው። ስለዚህ ክርስቶስ ምን አለ? በጣም በእምነቱ ታላቅ፣ እንደዚህ አይነት እምነት በእስራኤል እንኳን ምን አላልኩም አላገኘሁም ብሎ ታላቅ እምነት ብሎ መሰከረለታል። ስለዚህ ይህንን ብዙ አሁን በእንትን ውስጥ አንዷም ደግሞ ፍርፋሪ የለመነችዋ ትዝ ትላችኋለች። ልጇ ታሞባት መታ ክርስቶስን በጣም ትጮዋለች ትጮዋለች። ክርስቶስ ጸጥ ብሎ ሲጓዝ በኋላ ከኋላችን እየጮኸች ነው እኮ አሰናብታት አሉት። በዚህ ሰዓት ወደ እሷ ዞሮ ምን አለ? የልጆችን ምግብ ለውሾች ምን አይሰጡም ሲል እሷ ምን ብላ መለሰች? አይ ውሾችም ቢሆን ከልጆች የተረፈው ፍርፋሪ ምን ይላሉ? ይቀምሳሉ፣ ይበላሉ። ስለዚህ እኔ ምንም ውሻ ብሆን ከቤተ እስራኤል የተረፈው ፍርፋሪ ድነትን ምን በለኝ ስጠኝ አለችው። በዚህ ሰዓት ላይ ክርስቶስ ምን አለ? እንደዚህ አይነት ታላቅ እምነት ምን አላልኩም አላገኘሁም ብሎ መስክሮለታል። ስለዚህ እግዚአብሔር ከምንም በላይ በእኔና በእናንተ ታላቅ ደስ የሚሰኘው በምናችን ነው? በእምነታችን ነው። በምናችን ነው? በእምነት። እግዚአብሔር ደስ ማሰኘት የምንችለው ምንድን ነው? በእምነት ነው። እምነት ግን እዚህ ጋር ይኸው እምነት ከምን ጋር የተባበረ ነው? ከስራ ጋር። ከምን ጋር? ከስራ ጋር። ለምን ሰውየው ይሄ ክርስቶስ ያድንልኛል ብሎ ምን ብሏል? አምኗል። እንደሚያድን ያውቃል። ያድንልኛል ብሎ መጥቷል። ከዛም በኋላ ምን አለ? አንተ ከዚህ ቃል ብቻ ተናገር፣ ልጄ ከየት ይድናል? ከዛ ይድናል ማለት እኮ በአፍ መመስከር ነው። ስራ ማለት የምንለው ስለ ክርስቶስ ምን ማለት ነው? መመስከርም ጭምር ስለሆነ ማለት ነው። ስለዚህ ይሄ ሰውዬ እምነትም አለው ምንም አለው ምግባርም ስራ ነው የያዘ ማለት ነው። ስለዚህ ሃይማኖት ማለት ከምግባር ጋር ከስራ ጋር ምን ያለ ነው ማለት ነው? የተያዘ ነው። ስለዚህ ሃይማኖታችን በስራ ልንገልጸው ይገባል። እንደው አንድ ሰውዬ ምን አደረገ ይባላል መሰላችሁ? ጉድጓድ ውስጥ ገብቶ ቁጥቋጦ ይዞ ይታገላል ለመውጣት እና ቁጥቋጦ ልታወጣው አልቻለችም። ጨወ ጨወ ሰው ያለ ያለ ምንም። አሁን መጨረሻ እድሉ አንድ እግዚአብሔር ነው። እግዚአብሔር ላይ ጮኸ። እግዚአብሔር ሆይ ምን በለኝ አድነኝ ብሎ ጮኸ። መጨረሻ ላይ እግዚአብሔር መጣ። ከዛም በኋላ ይኸው ጠርተኸኛል ምን ብያለሁ መጥቻለሁ። አሁን እጅህን ከቅጠሉ አንሳና የኔን እጅ ያዘው አለ። የማንን እጅ? የኔን እጅ ያዘው አለ። አሁን ሰውየው የሚፈልገው ሰውየው ምንድን ነው? አንድ ቅጠሏን እንደያዘ አንድ እጁን ይዞ ጎትቶ ምን የሚለው ነው የሚያወጣው ነው እንጂ ቅጠሉን ልቀቅ ብሎ ምን የሚለው እጄን ያዘኝ የሚል ሰው ምን አይልም አይፈልግም። ለምን? ህይወቴን ይዛ ያለችው ምን ናት ብሎ ነው የሚያስበው? ቅጠሏ ናት። እግዚአብሔር መጣና ቅጠሉን ለቅና ምንን ያዝ እጄን ያዝ ሲለው አይ ቅጠሏን እንደያዝ እጄን ምን በለኝ ያዘኝ እንጂ እጄ ቅጠሏንማ ምን አለ አልለቅም አለ ይባላል። ከዛም በኋላ እንግዲህ ከቅጠሏን የማትለቅ ከሆነ እኔም እጄን ይዤ ላድን ምን አልልም አልችልም ብሎ ትቶት ሄደ ይባላል። ስለዚህ የሰው ልጅ ሃይማኖቱን ግዴታ መግለጽ ያለበት ከምን ጋር ነው ማለት ነው? ከስራ ጋር ነው ለማለት ነው። እና ሃይማኖት የምንለው ማለት ደስ ማሰኛ መንገድ ነው። ግልጽ ነው። ግን ሌላ ሃይማኖት የመጨረሻው መንገድ ነው። ሃይማኖት ምንድን ነው? መንገድ ነው። ሃይማኖት መንገድ ነው ስንል ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ማን ነው? እግዚአብሔር ነው። እና ሃይማኖት የምንለው የሰው ልጅ ከፈጣሪው ጋር የሚያደርገው መገናኘት ነው። ስለዚህ ሃይማኖት የምንለው ፈጣሪና ፍጡር የሚገናኙበት ረቂቅ ምንድን ነው ማለት ነው? መንገድ ነው። እግዚአብሔር ጋር ቆመን ከእግዚአብሔር ጋር የምንገናኘው በምንድን ነው ማለት ነው? በሃይማኖት ነው። ስለዚህ ለዚህ ነው ኤርምያስ ላይ በመንገድ ቁሙ የቀደመችውን መንገድ ጠይቁ ምናምን ይልና በእሷም ተመላለሱ ለነፍሳችሁ ዕረፍትም ምን ትላላችሁ ታገኛላችሁ ብሎ የተጻፈ። ስለዚህ ሃይማኖት ማለት ፍጡርና ፈጣሪ ምን የሚሉበት ነው? ክርስቶስም ምን ብሏል? እኔ መንገድና ምንድን ነኝ እውነት ነኝ ብሏል። በእኔ በቀር ካልሆነ ወደ አብ ልትደርሱ አትችሉም ብሏል። ክርስቶስን ተወላዲ ካላለው አብን ወላዲ ማለት ምን አንልም አንችልም። ክርስቶስን ወልድ ኢየሱስ ክርስቶስን ወልድ ካላለው እግዚአብሔር አብን አብ ልንለው ምን አንልም አንችልም። ስለዚህ ወደ አብ የሚያደርሰን መንገድ አብን አብ የምንልበት አብን ወላዲ አስራጽ የምንልበት መንገዱ ማን ነው ማለት ነው? ወልድን ተወላዲ ማለት ነው ማለት ነው። ስለዚህ ክርስቶስ መንገድም እውነትም ማን ነኝ እኔ ነኝ ብሎ ተናግሯል። ስለዚህ የሃይማኖት ማለት ራሱ ምንድን ነው ማለት ነው? መንገድ ነው። ወደ ምን መሄጃ ነው? ወደ ማን መሄጃ? ወደ እግዚአብሔር መድረሻ መንገዳችን ምንድን ነው ማለት ነው? ሃይማኖት ነው ማለት ነው። ስለዚህ ሃይማኖት ምንድን ነው? መንገድ ነው። ፍጡርና ፈጣሪ የሚገናኙበት ረቂቅ መንገድ ምንድን ነው? ሃይማኖት ነው የሚለው ይሄንን ነው። የሃይማኖት መሰረት ምንድን ነው ይላል ቀጣይ። የሃይማኖት መሰረት ምንድን ነው? ቅድም እንግዲህ ስናይ ምንድን ነው ሃይማኖት ከፍርሃት የመጣ አይደለም ብለናል አይደል? ሃይማኖት ከፍርሃት ካልመጣ ታዲያ ሃይማኖት መሰረቱ ምንድን ነው?
ያ።
አንደኛ የማን መኖር ነው? የራሱ የፈጣሪ መኖር ነው። ለምን ሲባል ሃይማኖት ራሱ ማን ስለሆነ? እግዚአብሔር ስለሆነ የሃይማኖት መሰረቱ ከተባለ ማን መኖሩ ነው ማለት ነው? እግዚአብሔር መኖሩ ነው። ባጭሩ ማን ስላለ ነው ሃይማኖት ያለው? እግዚአብሔር ስላለ። እግዚአብሔር ባይኖር ሃይማኖት ሊኖር ምን አይልም አይችልም። ቢኖርም ደግሞ ትክክለኛ ሃይማኖት ሊሆን ምን አይልም አይችልም። ትክክለኛ ሃይማኖት የሚመሰረተው ማን ላይ በማን ህልውና ነው ማለት ነው? እግዚአብሔር ህልውና ነው ማለት ነው። እግዚአብሔር ስላለ ነው ሃይማኖት ያለን ማለት ነው። እግዚአብሔር ግን እኛ ስላለን አይደለም የሚኖረው አይደል? እኛ የምንኖረው በማን ላይ ነው? በእግዚአብሔር ላይ ነው። እግዚአብሔር ግን እኛ ብንኖርም ባንኖርም ምን ይላል? ነዋሪ ነው። እግዚአብሔር የኛ ህልውና በእሱ ላይ የተመሰረተ ነው። የእሱ ህልውና ግን በስነ ፍጥረቱ ወይም በእኛ ላይ የተመሰረተ አይደለም። ለምን? እግዚአብሔር በባህሪው ነዋሪ ስለሆነ፣ እግዚአብሔር ዘላለማዊ ስለሆነ፣ እኔና እናንተ ግን ግዴታ ለመኖር ማን ያስፈልገናል? እግዚአብሔር ያስፈልገናል። የሰው ልጅ እስትንፋስ ብቻ አይደለም። አሁን ለምሳሌ ብዙ ጊዜ ኦክሲጂን ነው የሚያስፈልገው ይባላል አይደል?
አሁን ሰው ልጅ ለመኖር ግን በእግዚአብሔር አንድ ቀን ኦክሲጅኗን ጸጥ ቢያደርግ ሁላችንም ምን አለ ማለታችን ነው? ጸጥ ማለታችን ነው። ያንን የሚተካልን ነገር የለም። ስለዚህ ባጭሩ የኔና የእናንተ የህልውና መሰረት ማን ማለት ነው? እግዚአብሔር ነው። ስለዚህ ሃይማኖት መሰረቱ የሚለው በኋላ እናያለን። ባጭሩ መልሱ ስለተመለሰ ነው። እና ሃይማኖት የምንለው አንደኛ የእግዚአብሔር መኖር ነው። የማን መኖር ነው ብለናል? የፈጣሪ መኖር ነው። ሌላ ስልጣን ያላቸው ነገሮች መኖራቸው ነው። የቤተክርስቲያን ትውፊት ነው። የመጽሐፍ ቅዱስ መኖሩ ነው። መጽሐፍ ቅዱስ ራሱ ለሃይማኖት ለእምነት መኖሩ ምንድን ነው? መሰረት ነው ብለን እናያለን። እስቲ ጥያቄ ልጠይቃችሁ። ሃይማኖት ለእነማን ነው የሚያስፈልገው? ሃይማኖት ለእነማን ነው? እዛ ሳታዩ ለመመለስ ሞክሩ። ያው እዛ ካያችሁ መልሱ ስለተሰራ ሃይማኖት ለእነማን ነው? አንደኛ ጋሽዬ ለሰው ልጅ እያሉ ነው። ትክክል ነው። ሃይማኖት ለእነማን ነው? አንደኛ ለሰው ልጅ ነው። ግን የሚያምነው የሰው ልጅ ብቻ ነው? ሌላ የሚያምንስ?
ለሚያምኑት።
ለሚያምኑት ነው። እሺ፣ ማን ማን ነው? የማመን ነው እንትን ያለው ተፈጥሮ እንዲያምን ተደርጎ የተፈጠረው? ሕይወት ያላቸው ፍጥረታትማ አሉ። ደመ ነፍሳዊ ሕይወት ያላቸው አሉ። ለምሳሌ እንስሳት አለ። የፈለጉትን ነገር የመምረጥ፣ ከዛም በኋላ ምርጫ አለ። እንግዲህ በምርጫቸው ላይ ተንተርሰው የሚመርጡት ነገር አለ። ከዛም በኋላ ሶስተኛ ምን አለ? ኃላፊነት አለ። ይሄ በደንብ ተጠንቅቆ ሊታወቅ ይገባል። ክርስቶስ እግዚአብሔር ምን ብሏል መሰላችሁ? በኦሪት ዘዳግም በፊትህ ሕይወትና ሞትን አኑሬአለሁ ይላል። በፊትህ ምንና ምንን አኑሬአለሁ? ሕይወትና ሞት አሉ። አንተ ወደ ፈለግከው ምን ማለት ትችላለህ? መጓዝ መምረጥ ትችላለህ ተብሏል። ስለዚህ የሰው ልጅ ነፃ ፈቃድ አለው። ነፃ ፈቃድ ተደርገን የተፈጠርነው። ስለዚህ በነፃ ፈቃዳችን በምንመርጠው ምርጫ ደግሞ ምንነት አለብን ማለት ነው፣ ኃላፊነት እንወስዳለን ማለት ነው። ስለዚህ እግዚአብሔር ሲፈጥረን ሰውንም መላእክቶችንም አስገድዶ ምን የሚለን አምላክ አይደለም፣ የሚገዛ አምላክ አይደለም ማለት ነው። እግዚአብሔር ነፃ ፈቃድ ሰጥቶ ነው። ለምሳሌ መላእክት ነፃ ፈቃዳቸውን እንዲጠቀሙ ያደረገው እግዚአብሔር ፈጥሯቸው ምን ማለት ነው? መሰወሩና እንዲጠይቁ ማድረግ። ከየት መጣን፣ ማን ፈጠረን ብለው ተጠየቁ። ሳጥናኤል ተነሳና እኔ ምን አልኳቸው አለ? ፈጠርኳቸው። ምኑን ተጠቅሞ? ነፃ ፈቃዱን ተጠቅሞ። አዳም ደግሞ ዕፀ በለስን ምን አትበል አለ፣ አትብላ አለው። ዕፀ በለስን በላ፣ ነፃ ፈቃዱን ተጠቅሞ። ከዛ በኋላ የሞት ሞትም ምን አለ? ሞተ። ዲያብሎስም ደግሞ ሰይጣን ማየታቸው ከሆነ ከ100 ነገድ ተለይቶ ምን ብሏል? የተረገመ ሆኖ ቀርቷል ማለት ነው። ስለዚህ የሰው ልጅ ምርጫ ነፃ ፈቃድ አለው። ነፃ ፈቃድ ምርጫ አለ። በምርጫ ላይ ደግሞ ምን አለ? ኃላፊነት አለ ማለት ነው። ግልጽ ነው። Gaaffii qabdu, gaaffii qabaattan kaasuu garuu namni Amaariffaan dandeenye jira. እንቀጥል። ዛሬ እስኮነች ነገር እንሄድና እረፍት እናደርጋለን። እንግዲህ በመጀመሪያ ቀን አላደክማችሁ፣ ነገም ልክ እንደዚሁ ስለሚኖረን ማለት ነው። ሌላ ሃይማኖት እንዴትና መቼ ለማን ተገለጠ ነው። አሁን አንዳንድ ጊዜ እንደዚህ የሚባል ቃል ሰምታችሁ አታውቁም? ሃይማኖት የተጀመረው በመላእክት ዓለም ነው የሚባል ሰምታችሁ ታውቃላችሁ አታውቁም? እንደዚህ አይነት ስብከቶች ነበሩ። ሃይማኖት መጀመሪያ የተጀመረው በመላእክት ዓለም ነው የሚሉ ሰዎች አሉ። ሃይማኖት ግን የተጀመረው ብለን መግለጽ አንችልም። ሃይማኖት ራሱ ማን ስለሆነ? እግዚአብሔር። እግዚአብሔር የጀመረበት ቦታ አለ ብለን ልንል ምን አንልም? አንችልም። እግዚአብሔር ዝንተ ዓለም ያው እግዚአብሔር ስለሆነ ማለት ነው። እግዚአብሔር ማለት ቅድመ ዓለም አለ፣ በማእከለ ዘመን አለ፣ ዓለምን አሳልፎ ምን ይላል? የሚኖር አምላክ ስለሆነ። ስለዚህ ሃይማኖት እስቲ ይህችን ቃል በሉ፣ እግዚአብሔር ሃይማኖታችን በሉ። ሃይማኖታችን እግዚአብሔር ነው። እግዚአብሔር ሃይማኖታችን ነው። ሃይማኖታችንም ማን ነው ማለት ነው? እግዚአብሔር ነው። ስለዚህ ሃይማኖት ራሱ እግዚአብሔር ስለሆነ እግዚአብሔር በዚህ ጀመረ አለ። ግን እግዚአብሔርን ስንናገር ምን አለ? እግዚአብሔር ለማን መጀመሪያ ተገለጠ እንላለን። ለማን የተገለጠው? መጀመሪያ የተገለጠው እግዚአብሔር ለማን? ለመላእክት። እግዚአብሔር ለመጀመሪያ የተገለጠው ለማን ነው? ለመላእክት ነው። ይህንን የተገለጠ ደግሞ በዓለመ መላእክት ነው። እግዚአብሔር መላእክትን ፈጥሮ ምን አላቸው? ተሰወራቸው ይላል። የተሰወራቸው ግን ለምንድን ነው ብለን ስናይ ጠያቂ አይምሮ ስላላቸው፣ አይምሮ ስላላቸው ፈጣሪያቸውን በመፈለግ ላይ የነበሩ ሁሉም 100 ነገድ ነበረ። ከ100 ነገድ ሳጥናኤል ተነሳና እኔ ምናችሁ ነኝ አለ። ፈጣሪያችሁ ነኝ አለ። እኔ ምናችሁ ነኝ? ፈጣሪያችሁ ነኝ አለ። ከዛም በኋላ ይህንን የሳጥናኤልን ቃል አምነው ሳጥናኤልን ምን ያሉ የተከተሉ ሳጥናኤል ምናችን ነው ያሉ፣ ፈጣሪያችን ነው ያሉ አሉ። ሁለተኛ ደግሞ አይ ፈጥሮናል ወይንም አልፈጠረም ይሆናል ብለው በጥርጣሬ በመካከል ምን ያለ ተከብረው ልባቸው የቀሩ አሉ። ሶስተኛ ደግሞ አይ በጭራሽ አንተ ምናችን አይደለም ፈጣሪያችን አይደለም ብለው በመልአኩ በቅዱስ ገብርኤል ቃል የጸኑ ምን ብሎ የፈጠረን ፈጥሮ አይጥለንም። ስለዚህ እስኪገለጥልን ባለንበት ምን እንበል እንጽና። ይኸውላችሁ ሃይማኖት ማለት ይሄ ነው። እምነት ማለት ይሄ ነው። የፈጠረን አለ ፈጥሮ ምን አይለንም አይተወንም ማለትና እምነትን ልክ እንደ አብርሃም ቅድም ብያችኋለሁ። እግዚአብሔር እምነት ሃይማኖት ስንት ነገር ይፈልጋል ብያችኋለሁ።
ለመገለጥ። ሁለት ነገር ብለናል አይደል? አንደኛ እምነት ነው። ሁለተኛ ደግሞ የእግዚአብሔር ምን ማለት ነው? መገለጥ ነው ብለናል አይደል? ስለዚህ እግዚአብሔር አለ ፈጥሮ አይተወንም አለ ቅዱስ መልአኩ ቅዱስ ገብርኤል። ስለዚህ ሁሉም በመልአኩ ቅዱስ ገብርኤል አመኑ። እግዚአብሔር ልክ ማለዳ ላይ ለይኩን ብርሃን ብርሃን ይሁን ብሎ አዘዘ። ምን ይሁን? ብርሃን ይሁን ሲል እግዚአብሔር ተገለጸላቸው። በምን? እግዚአብሔር ፈጣሪ ነኝ አላለም። እኔ ነኝ ፈጣሪያቸው አላለም። እግዚአብሔር ተገለጸ ለመላእክት በምንድን ነው? በመፍጠር ነው። ለይኩን ብርሃን በጨለማ ነበረና ከጥልቁ በታች ብርሃን ይሁን ሲል ብርሃን ሲገልጽላቸው እንደውም አባቶቻችን መጽሐፈ አክሲማሮስ ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ይሄ ብርሃን ምን ሆናቸው? እግዚአብሔርን ማወቂያ እግዚአብሔርን ማምለኪያ ሆኗቸው ይኖራል ተብሎ ተነግሯልና ስለዚህ ከአጭሩ መላእክት የተገለጠላቸው ልክ እንደዚህ ነው። የሰው ልጅ ደግሞ ከእግዚአብሔር ጋር ግንኙነት የጀመረው ከመጀመሪያዎቹ ሰዎች ከማንና ከማን ነው? ከአዳምና ከሔዋን ነው። እንደው አዳምና ሔዋንን እግዚአብሔር ያነጋግራቸው እንደነበረ አዳም እንኳን ከበደለ በኋላ እግዚአብሔር በገነት ውስጥ ድምፁ ሲመላለስ ሰሙ ይላሉ አይደል? ኦሪት ዘፍጥረት ምዕራፍ 3 ላይ አንብባችሁ ከሆነ ምን ይላል? እግዚአብሔር በሰርክ ጊዜ አዳም ዕፀ በለስን ከበላ በኋላ ወደ ገነት መጣ። እግዚአብሔር መመላለስ ጀመረ። ከዛም በኋላ በሰው ኮቴ ነው የመጣው እና በሰው ኮቴ መምጣቱ ራሱ ምንድነው? አዳም ተስፋ ምን እንዳይቆርጥ ንስሐ እንዲገባ እግዚአብሔር ካደረገው መካከል ነው። ስለዚህ ከመጀመሪያዎቹ ፍጥረት ጀምሮ ከአዳምና ከሔዋን ጀምሮ የሰው ልጅ ከማን ጋር ግንኙነት ነበረው ማለት ነው? ከእግዚአብሔር ጋር አንድነት ግንኙነት ነበረው። ስለዚህ ሃይማኖት እንዴት ተገለጠ? ለማንና ለማን ተገለጠ? የምንለው ለመላእክትና ለማን ነው? ለሰው ልጅ ነው። የሰው ልጅ ከእግዚአብሔር ጋር ግንኙነት የጀመረው ገና ከመጀመሪያዎቹ ፍጥረት ከአዳምና ከማን ነው? ከሔዋን ነው። መላእክት ደግሞ በዕለተ እሑድ እግዚአብሔር ምሎላቸዋል ተገልጦላቸው ወዲያው እርኩሱ እርኩስ ሆኖ ቅዱስ ደግሞ ቅዱስ ሆኖ ብሏል እንደቀጠለ እናያለን ማለት ነው። ስለዚህ ይሄ ነው። ሰው ለምን ያምናል? ያው መልሱ እዛ ላይ አለ። ሰው ለምን ያምናል? እንዲያምን ተደርጎ ስለተፈጠረ ነው። በቃ የሰው ልጅ ለምንድን ነው የእምነት እምነት አለ። ምን አለው? እምነት። እንደው በነገራችን ላይ ይሄ ኦሪት ዘፍጥረት ስታነቡ በአፍንጫውም የሕይወት እስትንፋስም ምን አለበት? እፍ አለበት የሚል አለ አይደለ? እስቲ አንድ ጥያቄ ልጠይቃችሁ። ጥያቄ በሰው ልጅ አፈጣጠር ከነፍሱና ከስጋው የትኛው ይቀድማል? ስጋ። እሺ። እስቲ ሌሎቻችሁ ነፍስ የሚል ሰው የለም? የትኛው ነው የሚቀድመው? ነፍሱ። እሺ፣ ሌላችሁስ? አይቀዳደሙም። ጥሩ ነው። ሶስተኛ መልስ ተገኘ። ምን አይሉ? አይቀዳደሙም። ስጋ ነው፣ ነፍስ ነው። የሰው እግዚአብሔር የፈጠረው ምን ነው? ሰውን ነው እንጂ ምንን አይደለም። ስጋን አይደለም ወይም ምንን አይደለም፣ ነፍስን አይደለም። እግዚአብሔር የፈጠረው ማንን ነው? ሰውን ነው። ስለዚህ ሰውን ከፈጠረ በሰው ተፈጥሮ ውስጥ ስጋ ነፍስ ምን አይሉ አይቀዳደሙም። አንዴ ምን ያሉ ናቸው? የተገኙ ናቸው። አሁን በሕይወት እስትንፋስ በአዳም ውስጥ እፍ አለበት የሚለው ምን መሰላችሁ? ልጅነትንና ወደ እግዚአብሔር ምን የሚልበትን የሚያመልክበትን ልጅነት ነው የሰጠው። ስለዚህ የሰው ልጅ ይሄ መንፈስ ስላለው የሰው ልጅ ሁሌ ማንን ይፈልጋል? እግዚአብሔር ይፈልጋል። ለዚህ ነው የሰው ልጅ በጭራሽ እግዚአብሔርን በመፈለግ ውስጥ ነው የሚኖረው እና በኋላ እናየዋለን። እንደው የሰው ልጅ እምነት ያለ እምነት እንዲያምን ተደርጎ ስለተፈጠረ እግዚአብሔርን ለማወቅ ይጥርና መሀል ላይ የሆነ እንቅፋት ሲደርሰው በእንጨት ያመልካል፣ በውሃ ያመልካል፣ በፀሐይ ያመልካል። በዛፍ የሚያመልከው እኮ ምኑ ፍለጋ ሄዶ ነው? ሃይማኖቱ ፍለጋ ሄድና እምነቱ ውስጥ ስላለ ያለ ሃይማኖት ያለ እምነት መኖር ስለማይችል ይሄድ ይሄድና ምን ላይ ይቀራል? መንገድ ላይ ይቀራና ወይም በድንጋይ ወይም በውሃ ሲያመልክ እናገኘዋለን። እና ይሄ የሚሆነው ከዚህ ነው። ግን የሰው ልጅ እንዲያምን ተደርጎ ቢፈጠርም አንድ ነገር ማወቅ ያለብን ነገር አለ። እንዲያምን ተደርጎ ቢፈጠርም ነፃ ፈቃድ አለ። የፈለገው መርጦ ምን ማለት አለበት? መርጦ ምን ማለት ይችላል? ማምለክ። ይህን ወንበር አምላኬ ነው ካለ ይችላል። እንጨቱንም አምላኬ ነው ካለ ይችላል። ትክክለኛው እግዚአብሔር እግዚአብሔር ነው ማለት ምን ይላል? ይችላል። ሊያስገድደው የሚችል አካል የለም ከራሱ ውጭ ማለት ነው። ስለዚህ የሰው ልጅ እንዲያምን ለምን ያምናል ከተባለ እንዲያምን ተደርጎ ምን ስላለ ነው? ስለተፈጠረ ነው። ሰው ያለ ሃይማኖት መኖር ምን አይልም? አይችልም። ለምን? እንዲያምን ተደርጎ ምን ስላለ? ስለተፈጠረ። አንዳንድ ሰዎች እኔ እግዚአብሔር የለም ብሎ የሚናገሩ ሰዎች አሉ። ማን የለም? እግዚአብሔር የለም። ስለዚህ የዚህ ሰውዬ ሃይማኖቱ ማን የለም? እግዚአብሔር የለም። አየህ፣ እግዚአብሔር የለም የሚለው ሀሳቡ መልሶ ምን ይሆንበታል? ሃይማኖት ይሆንበታል ማለት ነው። መልሶ ምን ይሆንበታል? ሃይማኖት። እግዚአብሔር የለም ካለ የዚህ ሰውዬ ሃይማኖቱ ማን የለም ነው? ስለዚህ መልሶ ምን ይሆናል ማለት ነው? ሃይማኖት ይሆናል። ስለዚህ ይህንን ነገር በደንብ እንትን ነው። አለማመን በራሱ መልሶ ምንድን ነው? ምን ይሆናል ማለት ነው? እምነት ነው። አለማመን በራሱ መልሶ ምንድን ነው? እምነት ነው። ስለዚህ የሰው ልጅ ያለ ሃይማኖት ሊኖር ምን አይልም? አይችልም። እሺ፣ ጥያቄ መሰለኝ።
አለማመን እምነት ከሆነ ማለት እምነትና ሃይማኖት ደግሞ የሚገናኙበት ነገር አለ። So አለማመኑ እግዚአብሔር ነው ልንለው እንችላለን።
አለማመኑ ምን?
አለማመኑ እምነት ከሆነ እምነት ደግሞ እምነትና ሃይማኖት ይገናኛል።
እሺ okay፣ ጥሩ ነው። Okay፣
እንደዛ implication ኑ እንደዛ ይመጣል።
እሺ፣ እንደዛ የማይመጣው ለምን መሰለህ? አሁን እምነት ማለት እግዚአብሔር አለ ብሎ መቀበል ነው። በትክክለኛ ትርጉም የትኛው እግዚአብሔር? ዓለም ሰማይና ምድር ምን ያለ የፈጠረው ነው። እኛ በሃይማኖታችን ግን አንዳንድ ሰዎች አሁን ባህር ነው የፈጠረኝ ብሎ የሚያመልኩ አሉ የሉም? አሉ። ስርዓተ አምልኮ ምን የሚሉለት የሚፈጽሙለት ለሰው።